ሙሐመድ ምንድነው መሰለህ ኡስታዝ አደም፣ ሙሐመድ እንትን የላትም። አሁን ብዙ ጊዜ እኔ ድሮ ገና ስጀምር በስሜት ነው እሷም የተሰራችው በነገራችን ላይ፣ ልክ እንደዚህኛው ማለት ነው። እና እኔ ያው ሰለዋት በጣም እወዳለሁ። ሰለዋት በጣም እወዳለሁ። ቤት እንደውም አሁን አዝካር ምናምን ሰር ብዙ እንደሚቀናኝ ሰለዋት ነው፣ እስትግፋር፣ ሰለዋት እና ረሱል ዓለይሂ ሰላቱ ወሰላም መድሕ ማድረግ እወዳለሁ። ረሱል መድሕ የሚያደርጉ የሆኑ ኪታቦች ሳገኝ ሳነባቸው በጣም ልቤ እንትን ሆኖ ነው የማነባቸው። እና ስንትን ስሰራ አሁን ብዙ ጊዜ እኔ በራሴ ስሜት ነው ይሄ ነገር፣ ድምፁም ከራሴ ነው። ይሄ ዜማ ነው የሚባለው ከራሴ ነው። እና ግጥሟን ሲገጥማት አዱኛው እኔ አንድ እንትን ያልኩት እኔ አላቅም፣ ብዙም ልምዱ የለኝም እንደነገርኩህና አላህ ድምፁን ሰጥቶኛል እንጂ ዜማውን እንዴት አድርጎ ይፈጠራል፣ እንዴት አዝማች ይደረጋል ምናምን አላቅም። አንድ ናት፣ ዝም ብላ ወጥ ናት፣ ዝም ብላ ነው እንዲህ የምትፈሰው። Almost እኮ 2001 ነው፣ 2002 2002 አካባቢ ነው ከዛሬ
ቆይቷል። መድረክ ላይ ከማለትህ በፊት ለእኔ ራሱ ታስደምጠኝ ነበር። እስኪ ድምፁ እንዴት ነው ትለኝ ነበር፣ ታስታውስ ከነበር። ዘይድ ቤት አንድ ቀን አዳር ሙሉ ይሄን revise ስናደርግ አድረናል። አንድ ጊዜ ካስታወስክ።
11 12 ዓመት almost ሆነ የሚያጅብ እና እቺ እንትን ማለት ነው ግን ተወዳጅ የሆነች የሚያጅበ የተወደደችው ወላሂ ነው የምልህ፣ እንደሌላ ነሺዳ ቢሆን ኖሮ አትወደድም ማንም ሰው ቢላት።
ቆይቷል።
ግን ሙሐመድ ሆነች ነሺዳዋ። ወላሂ ልዓዚም የረሱል ዓለይሂ ሰላቱ ወሰላም ስም ረሱል መድሕ አድርገው ያፈሩ የለም። ዝም ብሎ በፈለጉት መንገድ አቡ ጭርቅርቅ አድርገው ቢሉት ያምራል። ዝም ብሎ የረሱል ስለሆነ።
ሊአነሁ በቃ ተወዳጅ ናቸው።
በቃ ተወዳጅ ናቸው እና ሰው ለዛ ይመስለኛል የወደደው ይሄን ነሺዳ። ብዙ ሰው ሲወደው አያለሁ። እኔ ግን ስሰማው ራሱ ይጨንቀኛል አሁን ላይ።
ምክንያቱም እንዲህ ባስተካከል
አዝማች የለም ምናምን የሚሉት ነገር አለ በግጥም ዓለም ማለት ነው። አዝማች ሌላ እንትን ትላለህ። አዎ፣ ዝቅ ብለህ ጀምረህ ከፍ እያልክ ወጣ፣ ከዛ ወረድ፣ ከዛ እንትን በል የሚሉ ነገር አለ። ተንጫጫ፣ አጉረምርም።
አንተ ፍቅርህን ብቻ ነው ለመግለጽ የሞከርከው።
እኔ በቃ ዝም ብዬ እንደው መሐባዬን ለመግለጽ ነው ለረሱል ዓለይሂ ሰላቱ ወሰላም።
Event I think ረሱላችን ሰለላሁ ዐለይሂ ወሰለም ተሰድበው ነበር አይደል? ከፈረንሳይ ነው። ያንን ምክንያት አድርጎ ነው መድረክ ተዘጋጅቶ።
አሕመድ አብዱ ይባላል ሎጊያ፣ በጣም የነህዳ ሰው ነው። በጣም ጎበዝ ልጅ ነው። እና እሱ ጋር ቁጭ ብለን ስለ ረሱል ዓለይሂ ሰላቱ ወሰላም ሰማሁ። ረሱልን በጣም እወዳለሁ። ወላሂ አለቀስኩ ያኔ፣ በጣም አለቀስኩኝ። እና እሱ የቢሮ ስራ ነው ይሰራል እሱ። እኔ ዝም ብዬ እጽፋለሁ እጽፋለሁ፣ አላበቃም። 7 page ሆነ። እዛ እዚቺ ነሺዳ ጋር ያለች የሆነች ግጥም አለች፣ ሰው ፈልጎ ቢሰሟት በጣም በስሜት ነው የጻፍኩት። እኔ ግጥም አልችልም፣ ወላሂ አልችልም፣ ወላሂ አልችልም ግጥም። የዛን ጊዜ ግን ገጣሚ ሆንኩኝ። አፍቃሪ ሰው ባለቅኔ ይሆናል ይባላል። በጣም እንትን ከማለት የተነሳ፣ እልክ ከመያዝ የተነሳ ገጠምኩኝ።
እያለቀስክ ነው ያቀረብከው ራሱ አስታውሳለሁ። እኔ ከታተለው ነበር።
ወላሂ ያኔ በጠሃራ ቀልብ ነው ያለቀስኩት።
ሱብሃነላህ።
አላህ በይነ የደይላህ አላህ ፊት ቆሜ የምጠየቅበት ነገር፣ ቀልቤን ለአላህ ኢኽላስ አድርጌያለሁ ካልኩኝ የዛች ጊዜ ልቅሶ ናት አንዷ። እና እችንም ነሺዳ እንደዛ አድርጌ ነው ያልኳት። እና ዝም ብዬ ወጣሁና ሙሐመድ ሰው ወደደው በዛ።
እስኪ አሁን እንግዲህ ውጣ ውረዱን ጠብቀህ ምናምን ነው የምትልድ ነው በዛ።
የለም፣ ምን የለውም እኮ፣ ምንም ነገር የለም። እንግዲህ አሁን የዜማ ሰዎች ምናምን አስተካክለው እንደ አዲስ ይሰራ ከሆነ አላውቅም።
እስኪ እንግዲህ ባለሙያዎችም ይገመግሙት ይሆናል። እስኪ አስደምጠን እስኪ የተወሰነ ስንኝ።
الرحمن الرحيم، اللهم صل على محمد። ሙሐመድ صلاة الله عليك، ሙሐመድ ሰላሙላህ عليك، ሙሐመድ صلاة الله عليك، ሙሐመድ ሰላሙላህ عليك، ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት፣ እዝነትህ ድንበር የለውም ሐቢቢ፣ ይሁኑ ፊዳከ ኡሚ ወአቢ። ታማኙ ቢሉህ ሙሐመድ አሚኑ፣ ለኡማው ተሰቃይተሃል በጥኑ። ከረሱል ዓለይሂ ሰላቱ ወሰላም አሳደዋቸው የሆነች ቦታ ላይ ምንጥቃ የሆነች ቀሪያ ነበረች አይደለም? ማነው የምትባለው ያቺ ቀሪያ ወጥተው ደም እያዘነቡ ጣኢፍ ላይ ደብድበዋቸው ምናምን እዛ ግጥም ላይ ለመግለጽ ሞክሬያለሁ። እና የራሱ በቃ ያን ያፈሰሱት ደም وإذا كسرت رباعيته أنى يفلح قوم شجوا نبيهم ረሱል ዐለይሂ በጣም እንትን ብሏቸው ማለት ነው። ሰዎች ነቢያቸውን እያቆሰሉና እንትን ጥርስ እያረገፉ እንዴት ነፃ ይወጣሉ ምናምን አሉ። ሙሐመዱል አሚን ተብለው ይሄ ሁላ ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጥኑ ሙሐመድ ሰላቱላህ ዓለይከ ሙሐመድ ሰላሙላህ ዓለይከ ወገንህ ጨክኖ ቢከፋብህ ካገርህ ከመካ ቢያሳድዱህ ከሰማይ እርዳታ ቢመጣልህ አንተዬ መቼ ረግመህ አስጠፋህ። መተው ጣኢፍ ላይ ሰደዷቸው አይደል? ጣኢፍ ላይ አስወጧቸውና ረሱል ዓለይሂ ሰላቱ ወሰላም አለቀሱና ደም እንባቸው እንደዚህ የጠረጉ ሲሉ በጣም እንትን አሉ። በነገራችን ላይ አንዲት ሴት ነበረች ዘረ ቆራጣ እያለች የምታስቸግራቸው እና አዕጠይናከ ልከውተር የወረዱ በእያንዳንዱ አላህ ያጽናናቸው ነበርና አዛ የምታደርጋቸው ሴት ነበረች። እና ያ ሁሉ እናታቸውን አጥተው አባታቸው የላቸውም፣ የቲም ሆኖ ነው ያደጉት። ብዙ ነገሮች አሉ። ግን ረሱል ዓለይሂ ሰላቱ ወሰላም የቲምነትን እንዲያጣጥሙት አላህ አላረጋቸውም። አሸንፈው የየቲም ስነ ልቦና ይዘው አላደጉም። ግን የየቲሞችን ህመም ያውቁ ነበር። የሚያጅብ
ሰዎች አቢ አቢ እያሉ ሲያድጉ እሳቸው ረቢ ረቢ እያሉ ነው ያደጉት።
በቃ አላህ እያጽናናቸው ነው። ቀጠዐሁ አላህ ቆርጦት አላህ ትቶታል ምናምን ስትል والضحى والليل إذا سجى ما ودعك ربك وما قلى፣ አላህ አልተወህም። የስንብት ካርድ የሰጠህ መሰለህ ወይ? وللآخرة خير لك من الأولى። እዚህ አላህ አልተወህም፣ ገና ገና አኸራ ደግሞ የተሻለ ነገር አለ እንዳትረሳ። ولسوف يعطيك ربك فترضى፣ እዚህም ደግሞ ገና አለ አሁንም ደግሞ አላቸው። ما ودعك ካለ በኋላ ولسوف يعطيك ربك فترضى። ቁርአን በጣም የሚያጅብህ ተፍሲሮች ስትገባ ሌላ ዓለም ውስጥ ይዞ ይገባል። ما ودعك ربك وما قلى አለና ولسوف يعطيك ربك አኺራውን መሀል አስገብቶ ولسوف يعطيك ربك فترضى፣ እዚህም ሆነ እዛም እስክትወድ አንተ ደስ እስከሚልህ አላህ ሳይሰጥህ አይቀርም አላቸው። ይህን ሐኪም ሆኖላቸው አላህ ነው ተርቢያ እያደረጋቸው ያደጉት ረሱል ግን አንዳንድ ጊዜ ይበዛብሃል፣ ግፍን መሸከም ያቅትሃል። ደማቸውን ባቸው ሲፈስ አላህን አሉ፣ ለምንድን ነው ይሄ ሁላ ነገር ብለው አላህን ጠየቁ። ሰው ብቻውን ያወራል። ለምንድን ነው የሚመጣብኝ? አሁን psychology treatment ላይ rapport stage፣ conflict stage ምናምን የምንለው ነገር አለ። Treat እያደረግከው ሰውየው ሚስጥሩን እያወጣጣሁ ምናምን ስትሄድ ሰው ችግሩን መናገር ሲጀምር በኋላ ይፈነቅለውና ከስር ሰው ግን ለምንድን ነው እንትን የሚለኝ እኔ ለምንድን ነው አንተ ላይ ችግር ፈጣሪ just like ምንድን ነው like as the counselor is the source of the problem ይላል። Counselor ኡ የችግሩ የሰውየው ችግር ምንጭ እንደሆነ አድርጎ እስከሚያወራ ይጮሃል ይላል። አንተ ለምታምነው ሰው ችግርህን ስታወያየው እንደዛ አድርገህ ነው የምታወራው። ብሶትህ ይፈነቅልሃል እንጂማ ትችላለህ ብዙ ነገር ገብቶሃል። አሁን ሰውየው ጻፈለት፣ ከሚስቱ ጋር ተጣልቶ ደብዳቤ ጻፍልኝ ምናምን አለው ይባላል። ጽፎለት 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 ከዛ አነበበው ጠበቃ እንትኑ ይሄ የህግ ባለሙያው የሚያረቀው ሲያነበው ያን ደብዳቤ ሰውየው እሪ ብሎ አለቀሰ አሉ። እንደምን ሆነህ ነው ራስህ ነግረኸኝ እኮ ነው የጻፍከው ይሄን ያህል ተበድያለሁ እንዳለ። ገብቶሃል? እንትን ነው የታፈነ ነገር ሲወጣ ረሱል አላስ ያኔ አልቻሉ ጣኢፍ ላይ በነገራችን ላይ እና إن لم يكن بك علي غضب فلا أبالي፣
ሱብሓነላህ።
ቁጣ እኔ ላይ ሰፍሮ ካልሆነ እንጂ ካልሆነ ወላሂ በሚደርስብኝ መከራ ሁሉ ግድ የለኝም አሉ። ولكن أو رحمتك أوسع لي፣ ግን እዝነትህ ለእኔ በጣም ይሰፋኛል፣ ብታዝንልኝ ይሻለኛል አሉ።
ይሄ ሁሉ ለአንተ የተከፈለ መስዋዕትነት ስለሆነ ግድ የለኝም፣
አዎ እዝነትህ ግን ይሰፋኛል፣ እባክህ እዘንልኝ ብሎ እንደ መማፀን ነው። ገብቶሃል? አላህ ሱብሓነሁ ወተዓላ ጅብሪል መጣ። ከዛ ምን ላድርጋቸው አለ። أرأيت بين لابتين፣ በሁለቱ ጎራዎች መካከል ያሉትን ሰዎች አይተሃል? ضም አድርጌ ልጨፍልቃቸው ወይ አላቸው። ላጥፋልህ ጭጭ ላድርጋቸው አላቸው። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አሰቡ? ህዝቦች እንዲወጡ እፈልጋለሁ፣ ትውልዶች እንዲወጡ እፈልጋለሁ። يعبدون الله ولا አዎ من أصلابهم ከነሱ ማህፀን ከነሱ ጀርባ ትውልዶች እንዲወጡ እፈልጋለሁ። አላህን ያመልካሉ። ከዚያስ ولا يشركون به شيئا በአላህ ላይ ምንም የማያጋሩ የሆኑ ትውልዶች እንዲወጡ እመኛለሁ። ገና ወደፊት مستقبل ነገ ታሪክህን ዛሬ ሆነህ ነው የምትቀርጸው። الله أكبر فتحت خيبر፣ الله أكبر فتحت قيصر ያሉት ዛሬ ሆነህ ነገን ታስባለህ። ገና ስለ ከጨቆኗቸው ትውልድ ሰዎች ማህበረሰቦች ገና ዘር ይወጣል በሚል እነሱ እንኳን ሱብሃነላህ ላጥፋው እያላቸው አየህ ከሰማይ እርዳታ ቢመጣልህ አንተዬ መቼ ረግመህ አስጠፋህ ያልኩት ከዛ አንጻር ነው።
ልጆቻቸው
እጅህን ዘረጋህና ለገፋር ይቅርታ ለመንክላቸው በፍቅር ዱዓ አደረጉ። ጅብሪል እንትን እሱን ከላኩ በኋላ አላህ إن قومي لا اللهم اغفر لقومي فإنهم لا يعلمون አሉ። እዛ ሁኔታ ላይ ሆነው በድለዋቸው ደማቸው እየፈሰሰ በእብድ በህፃናት አስደብድበዋቸው اللهم اغفر لقومي فإنهم لا يعلمون፣ ያ አላህ ለህዝቦቼ ይቅር በላቸው ማራቸው አያውቁምና ነው ያለሁ። አያውቁም እኮ ማለት እኮ አያውቁም ማለት አይደለም። የሚሰሩትን ግፍማ አውቀው ነው የሰሩት። ሐቂቃውን አላወቁትም። ሰዎች የዱንያ ሰዎች እኛ ያለንበትን ይላሉ። አንድ ዓሊም አይደለም፣ አንድ ሼክ፣ አንድ ኢማም እኛ ያለንበትን የደስታ ሐያት ቢያውቁ ኖሮ በዙሁድ ውስጥ ያለውን፣ በተሰውፉ ውስጥ ያለውን፣ በዙሁዱ ውስጥ በጥራቱ ውስጥ ያለውን ሐያትህን ቢያውቁ ኖሮ لاقتسموها እንደው ዱንያቸውን ሰጥተው ሁሉ እንደው የእኛን መግዛት ይፈልጉ ነበር፣ አይችሉም። ሰዓዳ ያለው አላህን በማፍቀር ውስጥ ረሱል ዓለይሂ ሰላቱ ወሰላምን በመውደድ ውስጥ ነው ያለው። አያውቁምና ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ከዛ ነው اللهم اغفر لقومي فإنهم لا يعلمون። ስላንተ እንዴት ልናገር ሙስጠፋ፣ በአኽላቅህ ዲኑ በእጅጉ ተስፋፋ። አየህ ሰውየው መጣ፣ ረሱል ዓለይሂ ሰላም ገባ። በጣም በጣም ጀብዱኛ የሆነ ሰው ነው። ተዋጊ የሚባል ሰው ነው። የጎሳ መሪ ነኝ ምናምን የሚኩራራ ሰው ነው። 3 ቀን አሰሩት ዝም ብሎ ሲሆኑ ሲሰሩ ዒባዳቸውም እንዲያ ያደርጉ አላስገደዱትም፣ ከዛ ብለቀኝ ይሻላል እያለ ይፎክራቸዋል። 3 ቀን ሙሉ አንተ ብለቀኝ ይሻላል፣ በኋላ አስጨፈጭፋለሁ ይላል። ቢቀሉት እዛ ምን ያመጣል?
ምን ያመጣል?
ምንም። ረሱል አዘኑለትና ቀይ እስኪ ማንነታችንን ስለማያውቅ ነው። ራስህን አሳይ መጀመሪያ ያ አኺ፣ ሌላ ሰው ከመሄድ አንተ ጥሩ ነህ አይደለህም፣ መጀመሪያ ያንተን ሷሊሕነት አሳይ እስኪ። አላህ ይወቀህ፣ ሰውም ይወቀህ። አንዳንድ ጊዜ ጥሩ ነው በሰው ዘንድ በክፉ መታወቅም ጥሩ አይደለም። እንዲህ እርስ በርስ እየተጨፋጨፉ እየተባሉ መበላላት ለሌላውም ሰው ራሱ ዲኑ ማሰደብ ነው። ሄደ ከለቀቁት በኋላ ተመልሶ መጣ። ከዛ መስለም ፈልጌ ነው እቺ ሰውዬ ማርከናት ስናበቃ ምንድነው
ልትማርከን መታ ማረክናት
ልትማርከን ብላ ማረክናት አሉ ረሱል ዓለይሂ ሰላቱ ወሰላም። ወኢነከ ለዓላ ኹሉቅን ዐዚም፣ በግዙፍ ስነ ምግባር ላይ ነው ያለው። ግዙፍ ነው። ዐዚም ማለት ትልቅ ብቻ አይደለም፣ የገዘፈ ለአይን የከበደ ማለት ነው። ትልቅ ብቻ አይደለም፣ ከትልቅ በላይ ነው። ወርድ ምናምን ሜትር፣ ስፋት፣ ቁመት፣ ርዝመት የሚባል ነገር አለ። በሁሉም የገዘፈ كأن الخلق جبل والرسول عليه الصلاة والسلام فوقه ይላሉ። ኹሉቅ ተራራ ሆኖ ስነ ምግባር፣ ረሱል ደግሞ ስነ ምግባሩ ላይ በእግራቸው ወጥተውበት ይመስላል። ረሱል ዓለይሂ ሰላቱ ወሰላም ሁወ ነፍሱሁ ልኹሉቅ፣ ራሳቸው ረሱል ኹሉቅ ነበሩ። ስነ ምግባርን ረሱል ይገራሉ እንጂ ስነ ምግባር እሳቸውን አይገራቸውም ነበር ይባላል።
የሚገርም ነው። ኹሉቁ ደግሞ ዓዚም ያለው እኮ ራሱ አልዓዚም ነው። አላህ ስብሓነሁ ወተዓላ ዓዚም ነው። ዓዚሙ ዓዚም ብሎ ሲገልጸው ከባድ ነው።
ሱብሓነላህ
ይገርም ነው።
በጣም እኮ ያጅባል እኮ። ስላንተ እንዴት ልናገር ሙስጠፋ፣ በአኽላቅህ ዲኑ በእጅጉ ተስፋፋ። አንተነስ እንዴት ልግለጽህ አሚኑ፣ በእምነትህ ውበት ሆነሃል ለዲኑ። ኡመትህ እንዳይገቡብህ ከሳት፣ ጠዋት ማታ የለህም ነበር እረፍት። ኡመቲ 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 ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ኡመቲ ያ አላህ ሲያስ ምን ሆነህ ነው? አላህ ስብሓነሁ ወተዓላ እኮ ምን ሆነህ ነው ብሏቸዋል እኮ ረሱል ጅብሪልን አስልኮ ኡመቲ ያ አላህ ገና ዱንያ ላይ ሆነው ማለት ነው።
አንተ እያለህ
ይሄ ያለቀሱበት ትውልድ إخواني الذين يأتون ወደፊት የሚመጡ ህዝቦች لم يروني آمنوا بي ولم يروني ብለው ያለቀሱለት ትውልድ ወደፊት የሚመጡ ሰዎች አሉ ብሎ ተናግረው ዛሬ ያ አኺ ሙስሊም ወንድሞች ለሙስሊም ወንድሙ ሲል ሰብር ማድረግ ያቃተው ትውልድ ተፈጥሮ
ሱብሃነላህ፣ የሚገርም ነው።
እኔ በዚህ አጋጣሚ፣ በተለያየ አጋጣሚ ሙስሊም ወንድሞች በየትኛውም group ውስጥ ያሉ፣ በየትኛውም ቡድን ያሉ የሆኑ፣ እኔ ያስቀየምኩት ሰው ካለ፣ ያስከፋሁት ሰው ካለ፣ የበደልኩት ሰው ካለ አላህ ብሎ አውፍ ይበለኝ። እኔ ለአላህ ብዬ አውፍ ብያለሁ። እኔ እንደዚህ አይነት ነገር ውስጥ ገብቼ አላውቅም፣ ወደፊትም አልገባም። ግን በተቻለ መጠን ሙስሊሙን አንድ ሊያደርግ የሚችል በየተቋማችን እንስራ፣ በየ group ኣችን እንስራ። አንስራ አይደለም፣ ችግር የለም። ተቋም ቆንጆ ነው። ይህም ሰለፊያም ይሁን ኢኽዋንም ነው ምናምን ተብሎ ባይሆን አንድ እንትን አንድ ደውላ ቢኖረን ቆንጆ ነበር። አንድ ኡማ ብንሆን ቆንጆ ነበር። አንድ አሚር ቢኖረን ቆንጆ ነበር። አንድ ኸሊፋ ቢኖረን ቆንጆ ነበር። አልቻልንም። ያንን መፍጠር ካልቻልን ግን በየራሳችን በየተቋማችን እስኪ ልማት ላይ እናተኩር፣ ስራ ላይ እናተኩር። እርስ በርስ ደግሞ አንዱ የአንዱን ክፍተት መዝጋት ላይ እናተኩር። እኔ ስነ ልቦና ባለሙያ ነኝ፣ ዲኑንም አውቃለሁ አይደለ? ዲኔን ይዤ ስነ ልቦናውን part ኡን ልዝጋ። ገብቷል። አንተ የ computer science ባለሙያ ነህ። የ computer science ኡን ደግሞ እስልምናን በተሻለ መጠን በዚህ በሶፍትዌር በምናምን ኮምፒውተር ላይ መጽሐፎች እንዲወጡ ምን እንዲወጡ የምትካደምበት means አለ። በሌላ መንገድ ያው ሙያውን አንተ ነህ የምታውቀው። ሌላው ዶክተሩ እንደዛው። በየተቋማችን ያንን መስራት እንችላለን። ብዙ ያላለቁ ስራዎች፣ ያልተነኩ ስራዎች ምን ተሰራ ባሉበት ሁኔታ ላይ እኛ ገና ከገና يا أخي በሴት፣ በገንዘብ፣ በዱንያ፣ በሹህራ ሰው ይጣላል እንዴ? ጥሎት ለሚሄደው ዱንያ ማለት ነው። ያውም ደግሞ ጠባሳ እየጣልንበት። والله العظيم እኔ group ላይ ጀማዓ ላይ ያሉን ሰዎች ማለት ነው على الأقل ተቻችለን መስራት ካልቻል ብንተው ነው የሚሻለው። ዝም ብሎ ንግዱን ይነግድ يا أخي፣ ዝም ብሎ ልጁን ያሳድግ። ይሄ ጀማዓ ተጠሪ ነኝ፣ እንትን ተጠሪ ነኝ፣ ኃላፊ ነኝ አይበል። አላህ ፊት ይጠየቃል። መስኡልያ እየያዝን ነው ያለ ነው። እኔ ስለ እኔ ልጠየቅ እችላለሁ። ስለ ሶላት ይጠየቃለሁ። ማንም ሰው ሳይጠየቅ አይቀርም። ስለ ዘካው ይጠየቃል። ሁሉም ኒቃሽ ይደረጋል፣ ይበጠራል። من نوقش الحساب فقد خسر ብለዋል ረሱል عليه الصلاة والسلام። ሒሳብን አላህ ያበጠረበት ሰው يوم القيامة የከሰረ ሰው ነው ብለዋል። እዛ ላይ ሂሳባችን አለ። ምርመራችን ይጥና ምን ይበል ይቅራል አላወቅነውም። ይሄ ነገር አንሶ ነው እኔ ስለ ሶላት የምጠየቀው፣ ስለ አደም እጠየቃለሁ እንዴ? يا أخي ስለ አሕመድ፣ ስለ ሙሐመድ፣ ስለ ሌላ ወንድሜ እጠየቃለሁ እንዴ? على الأقل ይህን ብናስብ ጥሩ ነው። እኔ ምናልባት ትንሽ ስሜታዊ ሆኜ ከሆነ አውፍ በሉኝ።
በፍጹም።
በጣም ብዙ ችግር አለብን።
ከዚህም በላይ የሚያናግር ነው። በነገራችን ላይ إلا من ظلم ብሏል አላህ سبحانه وتعالى። እንኳን ተበድለናል እኮ ሐቅ እርስ በራሳችን መሆን የማይገባን ነገር ሆነናልና ከዚህም በላይ ድምጻችን ከፍ ቢል ይገባናል ባይ ነኝ። ሐቢቢ በጣም እወድሃለሁ። አላህ ይውደድህ። ከአንተ በጣም ብዙ ነገር ወደፊት
የምንማራቸው ነገሮች አሉ።
እኔ ሚዲያው አካባቢ ላይ ብዙ አበርክቶ ማድረግ እንዳለብህ አምናለሁ። ግን ብዙ አይደለህም፣ እየወጣህ አይደለህም። I don't know፣ እኔ እንደነዚህ አይነት ኡስታዞችን፣ እንደነዚህ አይነት ወንድሞችን ወደ ሚዲያው ገፋፍተንም ቢሆን መጥተው ብዙ ነገር እንዲያበረክቱ ማድረግ እኛ ሚዲያ ላይ ያለን ወንድሞች በተለይ በጣም ከፍተኛ እንትን አለብንና ምናልባት እንደው እንደ መጨረሻ እንደው እነዚህን ሀሳቦችን፣ የተደራጁ ሀሳቦችህን ከዚህ በኋላ በምን መልኩ ተደራሽ ማድረግ ፈልግሃል የምትለዋንና የመጨረሻ ማጠቃለያ ሀሳብ ካለ እሷን ነገር በለኝና በጣም ረጅም ሰዓት ስላወራን ሌሎች ተከታታይ ፕሮግራሞች እንደሚኖሩን ተስፋ አደርጋለሁ። ያው አንተ አዲስ አበባ እኔ ደሴ ስለሆነ ነው እንጂ ብዙ ጊዜ communication ኑ አለ። እንደው ምን እንስራ፣ ምን እናበርክት የሚሉ ማአት ነገሮች አሉ። ግን ወደፊት አላህ ወደዚህ አምጥቶ ወይ እኔ ወደዛ መጥቼ እንግዲህ ፍቅራችንን በደንብ እንወጣለን።
ገና ያላወራረድ ነው ሂሳብ አለ።
ብዙ ያላወራረድ ነው ሂሳብ አለ። እሱን ወደፊት የምናወራረድ ይመስለኛል። ለጊዜው ግን እንደመጨረሻ ምን ለማበርከት አስበሃል? ወደፊት እንቅስቃሴዎች አሉ ወይ? ዘን መጨረሻ የምታስተላልፈው መልእክት ካለ እሷን በለኝና እንሰነባበታለን ማለት ነው።
ላይ አንድ ጊዜ አስመርቅ ያለሁ ልጆች፣ ሁለተኛ የሚጨርሱ ልጆች አሉ። ለመመረቅ አልቻሉም። ኮሮና ምናምን የሚባለው ወረርሽኙ መጣና ሰፊና ሹጃዓ በፈድል ምናምን እንዳይቀሩ ልጆች አሉ። በጣም ጥሩ አቅም ያላቸው ልጆች ናቸው። ስታያቸው ግን ልክ እኔ የልጅነቴን ታሪክ ነው የሚያስታውሰኝና ያንን ታሪክ ነው እየደገምኩኝ ያለሁት እነሱ ላይ ብዬ ነው የማስበው። ግን አጋጣሚ ያው በተለያየ መንገድ የሚያስቡ ይኖራሉና እንደው ጊዜ ደግሞ ወጀቡ ምናምን ሰውን በተለያየ መንገድ ይዞት ይሄዳልና ልጆችም ስለሆኑ ብዙ ነገር ሊያታላቸው ይችላል። አላህ ይጠብቃቸው ብቻ። አሁን ወደፊት ይሄንን ምናልባት ሌሎች የሚስተካከሉ personal የግል ነገሮች ስላሉ እነሱ ነገሮች ትንሽ የሚስተካከሉበትን መንገድ እየፈለኩ ነውና ያ መሆን ከቻለ ወደፊት አንደኛ በዚሁ በፊቅሁ ላይ እና በሐዲስ በተፍሲሩ ላይ ነው መምጣት የምፈልገው። ተፍሲሩ ያው ዝም ብዬ መውጣት አልፈለኩም። ከመሻይኾቼ እንትን ብዬ ኢጃዛ ማግኘት እፈልጋለሁ ከመሻይኾቼ። አንደኛ ዱዓቸውም ራሱ ረሕማ ስለሆነ ጊዜ ቢወስድም ወደፊት እቅድ አለ። ፊቅሁ ላይ ግን አሁን በቅርቡ ጀምሬ እንደው ዝም ብዬ እንዲሁ ብዙም አሁን አንተ እንደምታደርገው አይነት የምርምር ምናምን አይነት ጉዳዮች ውስጥ መግባት ባልችልም ዝም ብለው ቀለል ያሉ የሆኑ የፊቅህ ቀዋዒዶችንና ኪታቦችን ተወሰነ ደርስ ምናምን ኢልቃ ለማድረግ እሞክራለሁ ኢንሻአላህ። ከዛ በተረፈ ግን በዚሁ ላይ አሁን በያዝኩት በዚህ በ Islamic psychology ላይ እሱ ላይ ነው መስራት የምፈልገው። ፕሮግራሞች አሉ፣ ዩቲዩብ አለ። አሁን ቪዥን ቲዩብ ወይም ራእይ ይባላል በአማርኛ፣ በእንግሊዝኛ Vision ይላል፣ በአማርኛ ራእይ ይላል። ራእይ ቲዩብ ነው የሚለው።
ከስር link ኡ ይቀመጣል። ክቡራት ተመልካቾቻችን ያው join አድርጉ፣ subscribe አድርጉት። በዚህም ላይ ብዙ የምትለቃቸው ነገሮች ይኖራሉ።
ወደፊት ኢንሻአላህ።
ከአሁን በፊት
ሀሳብ አለ። ከአሁን በፊት ዝም ብዬ እንዲሁ አለ አይደለም እንደ ቅራጢ ሲሆኑ ነገሮችን ከዛም ብዬ ነበረ የተወሰኑ አንድ ሶስት ነገሮች ገና ነው አልተጀመረም በሚለው ዜሮ ነው በሚለው እንያዘው እና ገና ነው። ወደፊት እንደዛ አይነት ሀሳብ አለ። ሰውም እኔ ብዙም ይሄን ያህል አሁን ከገንዘብ ጋር ከምናምን ጋር ማገናኘት አልፈልግም። ስራ ነው መስራት የምፈልገው። እዛ ላይ ሰው እውቀቱን የሚፈልገው ሰው ቁም ነገር ነው። በአሁን ሰዓት ላይ ቁም ነገር እንደዛ አይነት ቦታዎች ላይ ላይፈልግ ይችላል። ግን የሚፈልገው ሰው እውቀቱን
አንድም ሆነ ሁለት ሰው ግን ማስተማር ትልቅ ነገር ነው።
አዎ፣ የሚፈልገው ሰው እንትኑን የሚፈልገው ሰው ይመጣል። የምንም ጥርጥር የለውም።
ደግሞ እኮ የግድ በአንድ ዓመት በ2 ዓመት እይታዎች ላይመጡ ይችሉ ይሆናል። አንተ ብቻ ጠጠርህን ወርውር። ያቺ ጠጠር የት እንደምታርፍ አታውቅም፣ ማንን እንደምታስተካከል አታውቅም። እና ዳዕዋ ይላል አንዱ ጸሐፊ፣ አላህ ፈከላሁ አስረህ፣ ሼክ ሰልማን አልዓውዳ፣ ዳዕዋ ማለት ልክ እንደ ልጅ እድገት ነው። ህፃን ልጅ ተወልዶ ለምሳሌ እዚሁ ፊት ለፊት እያየኸው ብዙ እድገቱን አታየውም፣ ግን ወጣ ብለህ ብትመጣ ግን እድገቱን ታየዋለህ ይላሉ። እና አንዳንድ ጊዜ ለውጦች እኮ ይኖራሉ፣ ግን አይናችን እያየ ስለሆነ እንትን እያለ ያለው አናቀውም ሐቂቃ እንጂ አንተ ዝም ብለህ ጠጠሩን ወርውረው የተጠቀመበት ይጠቀማል።
አብዱልፈታህ፣ ኡስታዝ አብዱልፈታህ የሚላት
እውነት ነው። እችን ነገር ይላታል።
አንተ ዝም ብለህ ወርውር እንጂ የሚያነሳት አታጣም ይላል።
የሚያነሳት አታጣም። ሐቅ እኮ ነው። እና ዛሬ ገና ለገና እይታ የለም ተብሎ እኛ አሁን ሐቂቃ እኔ እዚህ ዩቲዩብ ዓለም ላይ ከመጣው ሰዓት ጀምሮ በጣም ብዙ effort አለ። አሁን እንደዚህ ተቀርጸህ edit ታደርጋለህ፣ ምን ትላለህ፣ የሚወስድብህ ጊዜ አለ። በጣም ለጊዜው ስስ የሆነ ሰው በተለይ በጣም ነው እንትን የሚለው። እና ይሄን ሁሉ አድርገህ 100 ሰው 200 ሰው ነው የሚታየው። የሆነ prank ስትሰራ ወይ የሆነ ጨዋታ እንዲህ ሆንኩኝ እንዲህ አደረግኳት ምናምን ነገር ስትል በመቶ ሺዎች የሚቆጠር ሰው ያያልና ተእሰፍ ታዝናለህ። ቢሆንም ግን ሐቅና ባጢል ደግሞ የታወቀ ነው። ፈአመ ዘበድ ያው ይሄዳል መቼስ፣ ይሄኛው ነው ሰብቶ የሚቀረው፣ አለት ሆኖ የሚቀረው ደግሞ ይሄኛው ነው። እና እነዛ ግን ያንተን ዳዕዋ ያንተን ቂራአት የሚከታተሉ 100ም 200 ሰዎችም ትክክለኛ ሰዎች ናቸው ብለን 100 ሰው ማግኘት እኮ በአሁኑ ሰዓት ቀላል እኮ አይደለም። 100 ሰው ምናልባት መስጂድ ላይ ዳዕዋ አድርገህ ላታገኝ ትችል ይሆናል። ዩቲዩብ ላይ ግን ሀሳብህን ጥለህ 100 ሰው አየልህ ማለት ፈልጎ እኮ ነው የሚገባው። መስጂድ ላይ ተገዶ ሊሆን ይችላል። ሀያ ይዞት ቁጭ ብሎ ዝም ብሎ ያው ያንቀላፋው ምናምን ያህል፣ እዚህ ጋር ግን ፈልጎ መጥቶ ነው የሚያይህና እኔ ይሄ ራሱ ትልቅ ነገር ነው ብዬ ነው።
ኢንሻአላህ። አይ ያው እሱም እንዳልከው ነው። በቃ አሁን እሱ ቁም ነገር ስለሆነ ሰው ፈልጎ የሚመጣውን ሰው ብቻ address ታደርጋለህ። ሁለተኛ ደግሞ ኢንሻአላህ ሐቅ የሚፈልገው ሰው ያንን area ውም ደግሞ ያልተነካበት area ስለሆነ ሙስሊሙን ኡማ ከማገልገልም አንጻር ስለሆነ በዛ ላይ እኔ ያው ራሴን በቻለ መንገድ የመስራት ሀሳብ ነው እንግዲህ ያለው አላህ ካገራው ወደፊት ማለት ነው። ሁኔታዎችን አላህ ያመቻቻቸው። ከዚያ በተረፈ ግን ያው ኢንሻአላህ ያው ምናልባት እንደዚህ ነው ብዬ ምናምን አህድ መግባት አልፈልግም። ግን እንደዚሁ የጀማመርኳቸው አንዳንድ እንደዚህ ከጽሁፍ ጋር የተያያዙ ነገሮች አሉ። አሁን በቅርቡ ያለቀ አለ በዚሁ ስነ ልቦና ጋር የተያያዘ ሆኖ ያው ከቁርአንና ከሐዲስ አንጻር ነገሮችን ለመዳሰስ ሞክሬያለሁ። በቀጥታ ቃል አላህ ቃል ረሱል የሚል ነገር የለውም። ሌላው ሙስሊም ያልሆነውም ወገን እንዲያነበው ስለፈለግኩኝ ነው እና life span ኦችን ማሳየት ነው የፈለግኩት። አንድ አሁን በቅርቡ እንትን ያላለ ጀምሮም አሁን አተቃሩብ በይነል መዛሂብ የሚል አንድ ጀመርኩት ነበርና እሱ ትንሽ እንደው ምናልባት እንደው ከአሁኑ ካለው ከወቅታዊ ሁኔታዎችም ከምናምን ጋር ብዙም ትንሽ ውስጤ ሳይቀበለው ቀረና ጀምሬ ባለበት አቁሜዋለሁ። የተወሰነ ሄዷል፣ ግን ባለበት ቆሟል። አላህ ከፈቀደ ቀጥለዋለሁ፣ ካልፈቀደ ወደ ሌላ ስራዎች እሄዳለሁኝ። ይሄኛው ግን ምናልባት
Almost አልቋል። የሳይኮሎጂው አልቋል።
አልቋል። ያው ህትመት ምናምን ነገር ስለሚያስፈልግ
ህትመት ላይ እንግዲህ ብዙ ጊዜ የምንቸገረው ያው ህትመት ላይ ግድ ስፖንሰር ካላገኘህ እንትን ካላልክ ብዙ ከባድ ነው የሚሆነው።
አልቻልኩም።
50 ሺህ 60 ሺህ በሱ ምክንያት ነው።
እስካሁን በሱ ምክንያት ነው የዘገየው። አሁንም ካሁን በኋላም በሱ ምክንያት ነው ከተቀመጠ አልቆ የተቀመጠ ነገር ነው።
አጂብ።
ስለዚህ ያው መቼ እንደሚወጣ አላቅም፣ ግን ማለቁን ግን እርግጠኛ ጨርሼ አስቀምጨዋለሁ።
በጣም ጥሩ ነገር ነው። እኔ እንደውም ይሄ እንዲህ ያለቁ መጽሐፍቶች በዚህ አግባብ እዛም እዚህም ይኖራሉና እኔ አንዳንድ ጊዜ ይሄ ተካፉል መኖር መቻል አለበት። ይሄ ጉዳይ ደግሞ የሚያሳስበው አካል ደግሞ አንተ በብዕርህ መጣራት ባትችል የሚላት አለች ያሲን ኑሩ፣ በሰዎች ብዕር ተጣራ የሚላት ነገር ልጅ እያለሁ የሰማኋት ነችና አእምሮ ላይ ያለች።
ወላሂ ይህችን አባባል የሚያጅብህ ደሴ የሆነች ልጅ አለች።
ከስዑዲ መታ ነው እንደዚህ በአፍሪካ ቲቪ ታይ ነበርና ምናልባት ይሄ ለሌላው ትምህርት እንዲሆን ነው። ምንም አይነት እንትን አይደለም። ግን እኔ ስመጣ እዚህ አገኘችኝ የሆነ ከጀማዓዎች ጋርና መታ አሰላሙ አለይኩም አለችኝ። ወአለይኩም ሰላም። ልጅቱን አላውቃትም እኔ፣ እሷ ናት የምታውቀኝ፣ በቴሌቪዥን ነው የምታውቀኝ። መጣችና አሰላሙ አለይኩም ወአለይኩም ሰላም አልኳትና ከዛ ኪታብ ሰጠችኝ። መጽሐፉ የማንም መጽሐፍ ነው የሰጠችኝ፣ የኡስታዝ ያሲን ኑሩ መጽሐፍ መሰለኝ ሰጠችኝ። እና እዛ ላይ ጽሁፍ ጽፋለች። በብዕር መጣራት ባትችል አሁን አንተ ያልከው ነው፣ በሰው ብዕር ተጣራ የሚለውን ጽፋ ጥቅስ ውስጥ አስገብታ ኡስታዝ ያሲን ኑሩ ብላ ማለት ነው። እና በኋላ ላይ እኔ አታውቀኝም፣ እንትና ብያት አላውቅም፣ እኔም አላውቃትም። ግን በሰው ብዕር ተጣራ እና ኡስታዝ ያሲን ኑሩ ትላለች። ለአላህ ብዬ ነው የሰጠሁህ፣ ለሰዎች ሁሉ ስለምሰጥ እንደ ማንኛውም ሰው ነው የሰጠሁህ ይላል መጽሐፉ። እና still አሁንም ቤት ተቀምጧል። የሚያጅብህ
እንዲህ አይነት ሰዎችም አሉ እዛም እዚህም እና Just አንዱ ይጽፋል።
አሉ።
ጽፎ ደግሞ ያን ነገር ለህዝቡ ተደራሽ ለማድረግ አቅም ላይኖረው ይችላል። አቅም ኖሮ ደግሞ መጻፍ የማይችል አካል አለ። ይህ አካል
የሚያነሱ ሰዎችም አሉ። የሚያነሱ ሰዎች አሁን እኔ እቺ ልጅ ብዙም ዲን ላይ ብዙም እውቀቷ ብዙም አይደለም፣ academic ላይ እውቀቷ ብዙ አይደለም። ግን የኡስታዝ ያሲን ኑሩ መልእክት የት ቦታ እንደደረሰ ተመልከት። ልክ ኡስታዝ አብዱልፈታህ አንተ ወርውረው እንጂ የሚያነሳው አታጣም እንዳለው የት ቦታ እንደደረሰ ተመልከት። እንደዚህ አድርጎ ተግባራዊ የሚያደርጉ አሉ። ስለዚህ እንደዚህ አይነት መጽሐፍ አሁን እንትን ሲል እኔ ብዙም ራሴንም እንደው የኔ መጽሐፍ እንዲታተምልኝ አይነት ነገር ምናምን ብዬ አልልም።
ይሄ አንተ ብቻ ሳይሆን የብዙ ሰዎች ችግር ነው።
ጠቃሚ መጽሐፎች አሉ።
የብዙ ጸሐፍቶች ችግር ነው። So ይሄን ነገር እኛም እችን ጠጠር መወርወር ስላለብን እንደ ሚዲያ የኛ የግል መልእክታችን የሚሆነው፣ የተከበራችሁ ተመልካቾቻችን እንግዲህ ይህንን ፕሮግራም የምትከታተሉ፣ ኡስታዝ መሐመድ እንግዲህ ሙንሺድ፣ ሳይኮሎጂ ባለሙያ፣ ብዙ title ኦችን ብሰጠው ይገባዋል ብዬ ስለማስብ ነው። እኔ ላመንኩበት ብቻ ነው title የምሰጠው፣ by the way ላላመንኩበት ሰው አልሰጥም እና አብሽር። እና ይህ ወንድማችን እንግዲህ ሌላም ትልቅ surprise ይዞልናል ማለት ነው። ስለዚህ የህትመቱን ጉዳይ ዱዓ ማድረግ የምትችሉ በዱዓ፣ እንደዚሁ ደግሞ በገንዘብም ደግሞ እንትን ማድረግ የምትችሉ ደግሞ በዛም አግባብ እንዲወጣ የህትመት ብርሃን እንዲያይ ማድረግ ይቻላል። እኔ በመጨረሻ ሀቢቢ በጣም ነው የማመሰግንህ። በጣም ሙሳፊር ነህና ይህንን ውድ ጊዜህን ከጨዋታችን ቆረጥ አድርገን ነው ደግሞ እስኪ ለህዝቡም የሚጠቅም ነገር እንስራ ብለን እዚህ ጋር የተሰየምነውና በጣም ጥሩ ውይይቶችን አድርገናል ሳናስበው። ሀቂቃ እኔ ይሄ የዛሬው discussion ኣችን የህይወት ተሞክሮ ብዙ ሰዎችን ይለውጣል ብዬ አስባለሁ። እንዳንተ አይነት ሰዎችን ይፈጥርልናል ብዬ አስባለሁ እና በጣም ነው የማመሰግነው። ውድ ተመልካቾቼ እናንተም እስካሁን ድረስ ይህንን የመሰለ በጣም ጣፋጭ የሆነ ቆይታን ከኛ ጋር አብራችሁ ስላደረጋችሁ እጅግ አድርጌ ነው የማመሰግነው። እኔ አደም መሐመድ ከኡስታዝ መሐመድ ሰዒድ ሙንሺድ የስነ ልቦና ባለሙያ ከእሱ ጋር አብሬ ቆይታ አድርጌያለሁ። እንግዲህ እንደጠቀማችሁ እንደተዝናናችሁም ጭምር ተስፋ በማድረግ ከወዲሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወዓለይኩም ሰላም።